ኤሌክትሮኒክስ ነው። ኤሌክትሮኒክስን በአማርኛ የምንማማርበት ቻናል። ዛሬም እንደተለመደው በሌላ component መጥተናል። ዛሬ የምንማማረው ስለ diode ይሆናል። ዛሬ የምናየው ስለ diode ነው። ብዙ አይነት diode ኦች አሉ። Bridge rectifier AC ን DC ለመቀየር የሚጠቅም diode አለ። Zener፣ light emitting diode፣ photo፣ የተለያዩ diode ኦች አሉ። ዋና ዋናዎቹን እናያለን ማለት ነው። Normal diode ኦቹ እንጀምራለን ማለት ነው። Diode ያው እዚህ ጋር ልክ እንደምታዩት በአብዛኛው ሁለት pin ያለው፣ ይሄኛው እዚህ ቅቡ cathode ይባላል። ያልተቀባው part ደግሞ anode ይባላል። Anode ይባላል። ይህም በስዕል ስንገልጸው እንደዚህ ነው ማለት ነው። ምልክቱ D ነው። ቦርድ ላይ D የሚል ካያችሁ diode ነው። ከዛ እንደዚህ ነው ምልክት አለው። ይሄ ነው cathode የሚባለው cathode። ይሄኛው anode። Anode እንደምታዩት ማለት ነው። እነዚህ ትላልቆቹንም ብናይ አላቸው ማለት ነው stripe። ይሄኛው ትንሽ ስለጠፋ ነው። ይህን ይመስላል diode። ዋና ስራው ምንድን ነው? Diode የኤሌክትሪክ ፍሰትን ወደ አንድ አቅጣጫ ብቻ እንዲሄድ ያደርግልናል ማለት ነው። ይሄ cathode ያልኳችሁ ሁሌ ማለፍ የሚችለው charge negative charge ብቻ ነው። Negative charge ያልፋል። Positive ከመጣ አያልፍም ማለት ነው። ይሄኛው ደግሞ anode ኡ ደግሞ በ anode በኩል ደግሞ positive ብቻ ያልፋል። Positive voltage ያልፋል። Negative voltage ከመጣ አያልፍም ማለት ነው። እና በአብዛኛው AC ን ወደ DC ለመቀየር ይጠቅማል። AC እንዳልኳችሁ እንደዚህ ብናይ እዚህ ጋር ለምሳሌ ይሄ 0 ቢሆን፣ ይሄ negative 10 ቢሆን፣ ይሄ minus 10፣ ይሄ plus 10 ቢሆን AC እንደዚህ ነው ብለናል። ከፍ ዝቅ በየሰከንዱ የሚቀያየር ቮልቴጅ ነው ብለናል። ከዛ diode ኡ ምን ያደርገዋል? ለምሳሌ በዚህኛው በኩል power ብንሰጠው plus ብቻ ነው የሚያሳልፈው ብለን የለ፣ plus ብቻ ያልፋል ማለት ነው። ከዛ plus ብቻ ሲያልፍ ምን ይሆናል? ይሄ እንደዚህ ይሄዳል ማለት ነው። ይገምሳል ማለት ነው። Diode ኡን ደግሞ ብንገለብጠው ለምሳሌ ይህንን ቮልቴጅ plus minus የሆነውን ለ cathode ብንሰጠው እዚህ ጋር የሚወጣልን ቮልቴጅ ምን አይነት ይሆናል? ይሄ እንደዚህ zero time ነው፣ እንደዚህ እንደዚህ ነው ማለት ነው። እና ይሄ ስራ rectification ይባላል ማለት ነው። ወደ DC የመቀየር ስራ ማለት ነው። ከዛ ቻርጆቹ ተለዩ ማለት ነው። Positive እና negative charge ኦቹ ተለዩ ማለት ነው። ይህን ጥቅም ይሰጠናል። ሌላው የሆነ charge ከገባ በኋላ እንዳይመለስ እንዳልኳችሁ plus ከገባ መመለስ አይችልም ብለናል። ልክ ይሄን ስራ ይሰራል ማለት ነው። ማንኛውም የኤሌክትሮኒክስ component ላይ diode ን ታገኛላችሁ ማለት ነው። እሺ፣ አሁን ወደ አለካኩ እንሂድ። ስንለካ የሜትራችን እዚህ ጋር የ diode ምልክት አለች። እንዳልኳችሁ እቺ የ diode ምልክት ነች። እዚህ ላይ ነው የምናደርገው። ከዛ on እናደርገዋለን ማለት ነው። On ካረግን በኋላ ይሄኛው ምንድን ነው ብለናል? Anode ነው ብለናል። ለ anode ኡ የሜትሩን plus ቀዩን ወይ ደግሞ እዚህ ጋ ይጻፋል፣ እዚህ ጋ ይጻፋል። ይኸውላችሁ ይሄ plus part ነው ማለት ነው። ጥቁሩ ደግሞ common ነው የሚባለው። ጥቁሩ cable common የሆነውን cathode ላይ እናደርገዋለን። ቀለበት ነገር ያላት ላይ ማለት ነው። ቀዩን anode ላይ እናደርገዋለን። ከዛ እንደዚህ ያነብልናል ማለት ነው። በዚህ ጊዜ ነጥብ ምናምን ያነብልናል ማለት ነው። እንዲህ ንባብ ይሰጣል። ከዛ ስናቀያይረው ማንበብ የለበትም። እዚህ ጋር እንደምታዩት አያነብም ማለት ነው ስናቀያይረው። ስለዚህ ይሄ diode ይሰራል ማለት እንችላለን ማለት ነው። በዚህ መልኩ check እናደርጋለን ማለት ነው። ስለዚህ normal diode ኦችን በዚህ ሁኔታ check እናደርጋለን ማለት ነው። ያው መረዳት አለብን እንዳልኳችሁ polarity ውን መለየት አለባችሁ ማለት ነው። Cathode ምልክቷ እቺ ምልክት cathode ነች ማለት ነው። ቦርድ ላይም ስንቀይር እንደዚህ ምልክቱን አይተን ነው የሚሆነው ማለት ነው። ምልክቱ አንዳንድ ቦታ እንደዚህ ያደርጉታል። ቦርድ ላይ መሆን ያለበት እንደዚህ ነው። አንዳንዱ ጋር ደግሞ እንደዚህ አራት ማዕዘን ያደርጉና እቺን እንደዚህ ያደርጉታል ማለት ነው። Cathode ምልክት ነው። እሺ፣ እዚህ ጋር የተቃጠለም የሚሰራም diode አለኝ። እሺ፣ እዚህ ጋር የተቃጠለ የሚሰራም diode አለኝ። Check ማድረግ እንችላለን ማለት ነው። ይህ ይሰራል ብለናል። እሺ፣ አቀያይረን ደግሞ check እናደርጋለን። ይሄኛው ይሰራል ማለት ነው። ስለዚህ በአንድ በኩል ያነባል፣ በአንድ በኩል አያነብም። ሌላው high current እንደዚህ ትላልቅ ሲሆን ቁጥሩ እያነሰ ሊመጣ ይችላል። ግር እንዳይላችሁ 400 ቤት እስከ 700 ቤት ያነባል። ሲያንስ ደግሞ ነጥብ 90 ምናምን ቤት ድረስ። ይኸው continuity ነው የሚሰጠው። 0 0 ነው የሚያነበው። ያ ማለት normal wire ሆኗል ማለት ነው። እንደ diode act አያደርግም። በዚህ ጊዜ short አድርጓል ይባላል ማለት ነው።
ይህም short አድርጓል ይባላል። ምንም ካላነበበላችሁ open አድርጓል ይባላል። 0 0 ደግሞ ካነበበ continuity ድምፅ ከሰጣችሁ ደግሞ short አድርጓል ይባላል፣ ይቀየራል። ሌላው leakage ነው። Leakage ደግሞ ሲሆን በሁለቱም አቅጣጫ ሊያነብላችሁ ይችላል። እንደዛ ሲሆን እንደ diode መስራት አይችልም ማለት ነው። ይህም short የሆነ ነው። ስለዚህ ይህኛውንም እንደዚህ እንለዋለን። በዚህ በዚህ ያነባል ማለት ነው። ስለዚህ በዚህ መልኩ normal diode ኦችን check እናደርጋለን ማለት ነው። ስለዚህ እነዚህ የተቃጠሉ ናቸው ማለት ነው። ሁለቱ ይሰራል ትላልቁ። እሺ፣ እዚህ ቦርድ ላይም check ማድረግ እንችላለን። እዚህ ጋር እንደምታዩት ነው። ያያችሁት ነው። D ይላል። D2፣ D1፣ D3 ምናምን። ስለዚህ diode ነው ማለት ነው። እዚህ ጋር እንደዛ ነጥብ 200 ምናምን እና high power የሆኑት እንትን ይላሉ ማለት ነው። ቁጥሩ እያነሰ ይመጣል። Continuity ግን ድምፅ መስጠት አይገባውም ማለት ነው። ሌላው እዚህ ጋር ለማሳየት ነው። ቢያንስ አንድ እግሩን መንቀል አለባችሁ በትክክል እናንተ check ስታደርጉ ቢያንስ አንድ እግሩ መነቀል አለበት ትክክለኛ ንባብ ለማግኘት። ይሄ infinity ያነበበ ለ cathode ማንበብ አለበት። ነጥብ 500 ቤት እንደዚህ ያነባል ማለት ነው። ሌላው በዚሁ high power diode ኦች Shockley የሚባል diode አለ። እነሱ ደግሞ ሶስት እግር ሊኖራቸው ይችላል። ሶስት እግር ያለው diode ልታገኙ ትችላላችሁ። ግር እንዳይላችሁ። ሶስት እግር ያለው diode እንዴት መሰል የሚሆነው? ሶስት እግር ያለው diode ሁለት diode ኦች ሲጣመሩ ሶስት እግር ይኖረዋል ማለት ነው። እንደነዚህ አይነቶች high power diode ኦች ማለት ነው። ይህንንም ልክ ሁለት diode እንደሆነ አስባችሁ check ታደርጉለታላችሁ ማለት ነው። እሺ፣ የመሀለኛው cathode ነጥብ 412። እዚህ ጋር ቀረብ ብላችሁ ስዕሉን ታዩታላችሁ እንዴት እንደተሰራ። ይሄኛው እንደዚህ ሳይሆን የተሰራ ሁለት diode ነው። እዚህ ጋር ስዕሉን ካያችሁ አያችሁት፣ የሁለት diode ምልክት እንደዚህ ነው የተሰራው። ይሄ ስለዚህ ይሄኛው cathode አይደል ያልነው፣ በዚህ መሰረት አይተን እንላለን፣ check እናደርጋለን። Cathode anode አይደል 454። ከዛ ስናገለባብጠው ማንበብ የለበትም። Infinity አንድ ሲያነብ infinity ይባላል በሜትር ነው።
Resistance የለውም ማለት ነው። Infinity ሲሆን ይህን ይመስላል። እዚህ ጋም አንድ power supply አለ። እዚህ ጋር ብታዩት አያችሁት። ይሄ ደግሞ እንደ መጀመሪያው ነው፣ እንደዚህኛው ነው። መሀል ላይ cathode ኡ ይገናኛል ማለት ነው። ትላልቅ power የሚፈለግበት እቃ ላይ እንደዚህ አይነት diode ሊገጠም ይችላል። ግር እንዳይላችሁ ማለት ነው። Infinity ነው። ቦርድ ላይ ሲሆን ያው ትክክለኛ ንባብ አይሰጥም። ለማሳየት ያህል ነው። አሁን እንደ infinity ብንወስደው ስንገለብጠው ማንበብ አለበት። ይሄኛው ልክ እዚህ ጋር እንዳልኳችሁ እዚህ ጋር እንደዚህ ነው ማለት ነው። 300 ቤት ያነባል። እዛውንም የመሀሉን common ይዘን 300 ቤት ይሰራል ማለት ነው።